ካላዋራሽ ደባል ነው፣ ፍቅረኛ አይደለም። ስለዚህ ከነ መብቱ ትተዩና አንቺ ህልምሽን ትከተያለሽ ማለት ነው። Follow your dream። በርበሬ መሸጥ ይሁን፣ ቆሎ መቁላት ይሁን፣ ውሃ መቅዳት ይሁን፣ ጭቃ መለጠፍ ይሁን፣ just follow your dream። ስላለቀሽ፣ ስላዘንሽ፣ ስላጎነበሽ፣ ስለወደቅሽ ተጨማሪ ሀዘን፣ ትኩረት ያረግንበት ነገር ያድጋል በህይወት። ተኩላና በግ ቢኖርሽ ለተኩላው ስጋ ለበጉ ሳር ስትመግቢው ስለበላ ያድጋል። ለተኩላው ስጋ መስጠቱን ትተሽ ሁለት ቡችላ፣ አንድ ቡችላ ተኩላና አንድ ግልገል በግ ቢኖር ለተኩላው ስጋ መስጠቱን ትተሽ ለበጉ ሳር ሁልጊዜ ብትሰጪው የቱ ነው በደንብ ፋፍቶ የሚያድገው? በጉ ነው አይደል? ለምን? ያበላሽው ነው የሚያድገው። ለበጉ ሳር መስጠት ትተሽ ለተኩላው ሁልጊዜ ስጋ ብትሰጪው የቱ ነው የሚያድገው? ተኩላው ነው የሚያድገው። ስለዚህ ተኩላውን ከሆነ ያሳደግሽው ሲያድግ ይበላሻል። በጉን ከሆነ ያሳደግሽው ሲያድግ ትበይዋለሽ። ያሳደግሽውን ነው የምትበይው እናትዬ። Focus አድርገሽ ትኩረት ሰጥተሽ የምታሳድጊው ምንን ነው? ጥላቻን ከሆነ የምታሳድጊው ጥላቻው ሲያድግ ይበላሻል። ቂምን ካሳደግሽ ቂሙ ሲያድግ ይበላሻል። ክፋት ከሆነ ያሳደግሽው ክፋት ይበላሻል። ህልምሽን ከሆነ ያሳደግሽው ህልምሽ ያበላሻል። እና ከይቅርታ በላይ በቀል የለም። ህልምን ከመከተል በላይ መጽናኛና ተስፋ ደስታ የለም። ተከድቼ አውቃለሁ፣ ግን አሁን በመከዳቴ ደስተኛ ነኝ። ምክንያቱም አሁን ሳስበው ያ ግንኙነት አይመጥነኝም፣ አይገባኝም ነበር። የሚመጥናችሁና የሚገባችሁ እስኪሰጣችሁ ድረስ ልትከዱ ትችላላችሁ። ከድቶ ሲሄድ ጨርቅ ያድርግለት፣ አምኖ ሲመጣም መቀበል እና ሰው በባህሪው ሲፈቀር ነው የሚያምርበት። በቃ አሁን መጨረሻ ላይ የምነግራችሁ ነገር ምንድን ነው? ሰው በባህሪው ሲፈቀር ነው የሚያምርበት። ሁሉም ሰው ደግሞ እንዲፈቀር ነው የተፈጠረው። ምክንያቱም